እስቲ እማይ ተመልከቻቸውና ይሄን ማግሪያቸውትን ፍየሎች በቃ እነዚህን የኔን ማግሪያቸውት እንግዲህ እና ይሄን እየሰራው ነው እንግዲህ ብር ላክ ላክ የምትሉኝ እስቲ ተመልከቻቸው። አሁን ምሽቱ 3 ሰዓት ነው እንግዲህ ገና እራት አልበላሁም። ገና ጨቅሎቹ አልጠቡም። ጨቅሎቹን አጥብቼ ከአሁን በኋላ እንደገና እራት ሰርቼ በልቼ ነው ቢያንስ 5 ሰዓት እና 6 ሰዓት ነው የምተኛው። እና በቃ አሁን ፍየሉ አልተሸከፈም። ዝም ብሎ ይሄ በቃ ዲያገቱ ሁላ ፍየል ነው ሲላል መከራ ነው መከራ ነው። እና እስቲዋቸው እናንተ ኢትዮጵያ ያላችሁ ሰው በቃ እኛ እዚህ የመንግስት ሰራተኛ ነው የምንመስላችሁ። ብሩን ዝም ብሎ የምናገኘው ነው የሚመስላችሁ። እንደዚህ አፈር ግጠን እኮ ነው የምናገኘው። ይህ 300 ፍየል አሁን መቼ ነው ጠብቶ የሚያልቀው ጨቅላው? እኔ በቃ አሁን የሚናፍቀኘው በቃ እንዲያው ጎኔና ምንጣፍ ውስጥ የሚገናኝ ድረስ ነው ሲላ። ኧረ እና እናንተ ኢትዮጵያ ያላችሁ ወጣቶች ካሁን በኋላ ወደ ሳውዲ አትምጡ። እኛ አልተመቸንም። እንዲህ እያልን እየሰራን ነው መሻወር የምንልክላችሁ። አዳሜ ትመጭና በደንበር ተዘፍዝፈሽ መሻወር ላክ እያልሽ ዝም ብለሽ የሀገሩን ባህሪ ሳታውቂ በቃ ታደርቅኛለሽ። እያንዳንድ ካሁን በኋላ አርፈሽ እዛው ሀገርሽ የስራ እድል ፈጥረሽ እዛው ተቀመጪ። እንዲህ አረብ ሀገር ቀልድ አይደለም። እንደዚህ መከራ እየበላን ነው። እንደዚህ ብለንም ደግሞ አንድ አንድ መናጤ አረብ አለ ብርም አይሰጥ አሰርቶ ዝም ብሎ በቃ እንግላ ይልሃል። አስቸጋሪ ነው። እና እስቲ ተመልከቱት ጉዳችንን እንዲህ አድርገን እየሰራና ስንለክላችሁ በቃ የኔማ ልጅ ሳውዲ አይደል ያለው ጅዳ ነው ያለው ትላላችሁ። አለቀና እንዲሁ ዝም ብላችሁ ፊዲያ ነው ያለው አትሉም። ረሲ እንዲሁ እንዲህ ያላችሁ ናችሁ። አቦ ማንን ሀገር ጅዳ አለው ሲጀመር ጅዳ ኢትዮጵያ ነው እንጂ ይህ ሀገር ፊዲያ ነው ስሙ። መከራ ነው ይሄ ጅዳ አይደለም። እኛ ያለነው ጅዳ ሳይሆን ፊዲያ ነው ያለነው። ስለዚህ ኢትዮጵያ ያላችሁ ወጣቶች በሙሉ ባካችሁ ወደ ሳውዲ አትንጡ፣ ሀያው ስሩ። እዚህ ሀገር መከራ ነው፣ ሲቃይ ነው። ወላሂ ነው የምላችሁ። በቃ በጣም አስቸጋሪ ላይ ነው ያለነው አሁን እና ሀገሬ መግባት ነው እኔ በአሁኑ ሰዓት የናፈቀኝ። ሀገሬ እንደው እርፍ ብዬ ተኝቼ እንደው በነፃነት እንደው ማይናገር ብዬ እንደው አገላመጨ ስኖር የነበረ እዚህ መጥቶ እንደው ጠዋት ተነስቶ ሕማር ያለ ጊዜ በቃ መግቢያው ቀዳዳው ነው የሚጠፋኝ ሲላል ደግሞ ተሰርቶላቸው ምስጋና የላቸው ብር በወፍቆ አይሰጡ ወያለ ስቃይ መከራ ነው። እና አልሙሂም ነፋዙካ ነማዙካ እስቲ ይሄን ህይወትና እንደው ልጃችሁ ሀመን ጉዲ እንደገባሁ እስቲ ተመልከቱት። አቦ የተመቸ ይመስሏችሁ አይደለ? እና ለማንኛውም ይሄን ጉዲን ህይወትና በኋላ ታስባላችሁ፣ ብር ብር ማለታችሁን ታቆማላችሁ። ሲያውም ደግሞ እስኪ አዱኞቹ አንድ ላይ ሸክፍ ሲሉም አቀርጬ እልክላችኋለሁ። እንደዚህ ብሎም አይላያችሁም። በቃ ይሄ ዳገቱ ሁላ ፍየል ነው። ወላሂ ነው የምላችሁ። አንድ ላይ ሆነ በጣም ትገረማላችሁ። እና ሰላም ሁኑልኝ። ሰላማችሁ ይብዛ።